Wow ኢዳና። ሰላም ሰላም ተመልካቾች፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ አማን። እኔ ጋር ሁሉ ሰላም ነው። ዛሬ እንትን ቲማቲም አልኩ። ይሄ ዱራ ነው የሚባለው ታውቃላችሁ። ዱራ የሚገዛኝ ሰው ፈልጋለሁ። ዱራ እንድትገዙኝ እፈልጋለሁ ማለት ነው። ምክንያቱም YouTube እየቆጠረልኝ ስራ ነው። ዱራ ሽጬ super chat ልልክ ማለት ነው። ይሄ ደግሞ ዞች ይባላል። ዞች ማለት ነው። ዞች ላሳያችሁ ውስጡ ምን እንደሚመስል ማለት ነው። ውጭ ይሄ ነው የሚመስለው፣ የማታውቁ ልጆች ማለት ነው። ውጭ ይሄንን ይመስላል። በነገራችን ላይ ብርድ ነው፣ ተሸፋፍኜ የመጣሁበት። ስቀጥል ደግሞ fresh አያችሁ፣ አሁን ቆርጬ የመጣሁት በነገራችን ላይ ማለት ነው። ይሄንን ይመስላል። እሺ ውዶቼ፣ ይሄ ማለት ይሄ ነው ማለት ነው። አያችሁ አይደል? ስለዚህ የሚገዛኝ ሰው ፈልጋለሁ። የምሬ ነው የምላችሁ፣ የሚገዛኝ ሰው ፈልጋለሁ፣ እንድትገዙኝ እፈልጋለሁ ማለት ነው። ይሄንን ይመስላል እና ዛሬ አንዳንድ ብር ወይ ደግሞ ሁለት ሁለት ብር ወይ ደግሞ ሁለት ሁለት ድራም እንድትገዙኝ እፈልጋለሁ፣ እንድትገዙኝ እፈልጋለሁ። መታችሁ ማለት ነው። አድራሻ ወይ ያለበት ቦታ እነግራችኋለሁ ማለት ነው። ይሄንን ይመስላል። ይመቻችሁ፣ ባላችሁበት ሰላማችሁ ይብዛ እያልኩ እሰናበታችሁ። በነገራችን ላይ ቦቴ ላሳያችሁ። ቦቴ እዩት፣ አያችሁ? ቦቴ በብርድ ጊዜ የሚለበሰው ማለት ነው። ግብርና እንዲህ ነው የሚሰራ እዚህ ሀገር ማለት ነው። ይህንን ይመስላል። ሰላም ሰላም የኔ ተመልካቾች፣ የመሲቱ ተመልካቾች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ አማን። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ አለሁላችሁ። እንዴት ናችሁ? እስቲ እንዴት አላችሁልኝ በያላችሁበት? እኔ ጋር ሁሉ ሰላም ነው ይመስገን አለሁ። ውድ ቤተሰቦቼ፣ ውድ ተመልካቾቼ፣ ወይኔ ውሻው አስደነገጠኝ። በስመ አብ ወወልድ ወመንፈስ ቅዱስ። ዛሬም ግብርና ላይ ነው ያለሁት እንደምታውቁ ግብርና አምሮኝ ማለት ነው። እዚህ ጋር ደግሞ ምን አማረኝ መሰላችሁ? ሰው ግቢ ገብቼ ነው የምቆርጠው። በነገራችን ላይ ይሄ እንትን ማለት ነው እንዴት እንደያዘ እዩት፣ እዩት እንዴት እንደያዘ በኢየሱስ እዩት። እና ግቢ አይደለም ግን ታጥር ውጪ ነው። የሰው ይሁን የምን ይሁን አላውቅም፣ ብቻ ቆርጬ መብላት ብቻ ነው የምጠበቅብኝ እኔ። ይኸውላችሁ እንዴት እንደሚዞር እዩ። ቦቴ ላሳያችሁ። ቅድሚያ ግብርና ስትሰራ እንዲህ ነው ማለት ነው። እስማ እዩት፣ እዩት ድመቱ እንዴት እንዳስደነገጠኝ። ኧረ አፈር ብላ ዝጎ ማርና ክርስቶስ። እና ውዶቼ እንደምታዩት ልሸጠው ነው ወይስ ልበላው ነው? እንትን ይዤ አልመጣሁም። በነገራችን ላይ ፌስታል ይዤ አልመጣሁም። አንተ ድመት እንዳስደነገጥከኝ የሚያስደነግጥ ነገር ይዘዝባቦ ይኸው ማርያምን እንዴት እንደያዘ ዝጎ ማርና ክርስቶስ ይሁት እንዴት እንደያዘ ወዮ ወዮ ወዮ። ምን አለበት ይሄ ተኔ ጋር ቤት ዱባይ አይሄድም እንጂ ይዤው ነበር እንዳለ ነቅየው ማለት ነው። በጣም ነው የምወደው በነገራችን ላይ ይሄንን እንትን ማለት ነው ፍራፍሬ እና ውዶቼ ሳሩ ከበድ ሳሩ ያስጠላል ረጅም ስለሆነ ማለት ነው። Wow!
እንዴት ደስ እንደምል፣ እንዴት ደስ እንደምል። እስቲ ቆረጥ ቆረጥ ላድርግ። አይበሉት። እኔ ቆርጬ ብበላስ ምንድነው ችግሩ? አንተ ድመት አትሄድም ከዚህ ስታስጠላ። ኡፍ ስንቴ ታስደነግጠኛለህ አንተ የተረገምክ። ለማንኛውም ቆርጬ እስቲ ልሂድ። ይሄንን ይመስላል። እዚህ ጋር ደግሞ ምንድነው የሚባለው? ስሙን አላውቅም። እና ውዶቼ ግብርና እየሰራው ነኝ። በነገራችን ላይ አሮቤ ሄጄ ግብርና እየሰራው ነኝ። ከሸቃልነት ወደ ግብርና አይሻልም? ይሻላል አይደል? እና መቼም ሳይገርማቸው አይቀርም የዚህ ሀገር ሰዎች እና ምን አይነት ደፋር ናት ይሉኛል። ይሄን እንዲህ ሰው ግቢ ውስጥ ቆርጬ ስበላ ማለት ነው። እና ውዶቼ ለበረዶ የምጠለቀውን ቦቴ አድርጌ ነው የምሽከረከረው። ይኸውት እዛ ጋር ነበርኩ አሁን ቅድም። የቱ ጋር መሰላችሁ? ፍራፍሬን ቆይ ላቅርብላችሁ። ቅድም የነበርኩበት ፍራፍሬ ማለት ነው። ይኸው ዞሬ መጣ ማለት ነው። በዚህ ሳር ረጅም ስለሆነ ወደዛ በዚህ በሳር ውስጥ መሄድ ስላስጠላኝ ማለት ነው። ጥሎብኝ ሳር በጣም ጫካ ጫካ ነገር በጣም ነው የምጠላ ሳር ማለት ነው። እንዲሁ ባይን ሳይመረኝ እንጂ ውስጡ መሄዱ በጣም ያስፈራል ማለት ነው። እዚህ ጋር ቱፋ ነበረ ጨረስኩት። ቱፋ ማለት ነው። ባለፈው ስቆርጥ አይታችኋል ብዬ አስባለሁ። ይሄም ቱፋ ነው ጨረስኩት ማለት ነው ቆርጬ። መቼም እዚህ ሰፈር ሰዎች ልጅ መች ነው የምትሄድልህ ሳይሉኝ አይቀሩም። ምክንያቱም እነሱ አይቆርጡም፣ እኔ እየቆረጥኩ በላለሁ። መብላት ብቻ ሳይሆን ወደ ቤትም ይዤ ስለምገባ ሰዎችም ስለሚፈልጉ እና ይሄንን ይመስላል ውዶቼ፣ ውድ ተመልካቾቼ። እራቴና ምሳ ቱፋ ነው። መክሰስ ትንሽ ዳቦ ነገር ቀምሳል። ኧረ ውሸቴን ነው። በስመ አብ አምላኬ፣ በቱፋ ነው እንደምትኖሪ እንዳትሉኝ። በሩ ደግሞ ነው ገገመብኝ፣ የተመታ በር። እና እህቶቼ በጣም ከፍቶኛል። ግን ለምን እንደከፋኝ ታውቃላችሁ? ጓደኛዬ ወደ ኢትዮጵያ ስለምትሄድ ማለት ነው። ጓደኛዬ ኢትዮጵያ ልትሄድ ነገ ትበራለች። ስለዚህ በጣም ከፋኝ ማለት ነው። በእርግጥ ወደ ሀገሯ ወደ ቤተሰቧ ነው የምትሄደው። ግን በቃ ሰው ሄዳለሁ ስለኝ ስለምከፋኝ በጣም ከፍቶኛል። ግን ምንም ማድረግ አይቻልም። እድሜ ልክ ሰው ሀገር አይኖርም። እኛም ተሳክቶልን ሀገራችን እስከምንገባ በያላችሁበት ሰላማችሁ ይብዛልኝ። በዚህ አጋጣሚ ሀገራችን ሰላም ያርግልን፣ እመብርሃን ኢትዮጵያ ሰላም ታርግልን እላችኋለሁ። አሁን ወደ ቱፋዬ ለቀማ ሄዳለሁ። ይመቻችሁ። ለማንኛውም ባላችሁበት ሰላማችሁ ይብዛልኝ።